በዛሬው ቪዲዮ ደግሞ ኢትዮጵያ ውስጥ ብዙ ሰውን ከሚያስቸግረው ወይም ስለሚያስቸግረው የጨጓራ በሽታ ወይም በእንግሊዝኛው peptic ulcer disease የምንለው ነገር ምንድን ነው የሚለውን ነገር በአጭሩ ለማስረዳት እሞክራለሁ። በተለምዶ የጨጓራ በሽታ የምንለው በሽታ በእንግሊዝኛው ይሄ እንዳልኩት peptic ulcer disease የምንለው ነው። ያ ደግሞ ጨጓራ ብቻ ሳይሆን ይሄ እዚህ ጋር ምስሉ ላይ እንደምታዩት እዚህ ጋር ጨጓራ አለ። ከዚህ ጀምሮ እስከዚህ፣ ከዚህ በላይ ያለው ጉሮሮ ነው። እቺ ትንሿ part የመጀመሪያው part ደግሞ duodenum የምንላት በዚህ በታች የሚቀጥለው የትንሹ አንጀት የመጀመሪያው ክፍል ናት። ከ25 እስከ 38 ሴንቲሜትር ርዝመት አላት። So በአጠቃላይ የጨጓራ በሽታ የምንለው የጨጓራና የ duodenum እቺ የመጀመሪያዋ የትንሹ አንጀት ክፍል የውስጥ ግድግዳ መጎዳት ወይም መቁሰልን ነው። So ይሄ የውስጥ ግድግዳ ለምን ይቆስላል ወይም ይጎዳል ወደሚለው ነገር ስንመጣ በአጠቃላይ ጨጓራም ሆነ duodenum የራሳቸው ሽፋን አላቸው። ይሄ ሽፋን mucosa ይባላል። ይሄ gel like የሆነ layer አለው። Gel like እንደ የረጋ ቅባት የሆነ የራሱ ሽፋን አለው። በተረፈ በውስጡ bicarbonate የተሰኘ ውህድ የሚፈጥሩ የሚያመነጩ ህዋሶች አሉ ጨጓራ ውስጥ። እነዚህ ሁለት ነገሮች የቅባት እንደረጋ ቅባት የሆነው ሽፋንና bicarbonate በአንድ side ሆነው ጨጓራን ከ acidic ከሆነው content ኡ ወይም ይዘቱ ይከላከሉታል። ያ ለምንድን ነው? ጨጓራ እዚህ ጋር ምስሉ ላይ እንደምታዩት pH ኡ ከ1.5 እስከ 2 ነው። ያ ለምንድን ነው? በጣም acidic የሆነ content ስላለው ነው። ጨጓራ ውስጥ ምግብን ለማብላላት የሚጠቅም hydrochloric acid አለ። ከዛ በተረፈ pepsin የሚባልም ኤንዛይም አለ። እነዚህን ነገሮች የጨጓራን ግድግዳ ራሱ እንዳይጎዱት የራሱ ሽፋን አለው። ሽፋኑ እንደ ቅባት አይነት የሚሸፍነው ነገር አለ። በተረፈ bicarbonate ኦች እነዚህን አሲዶች neutralize ያደርጋሉ። ስለዚህ በጤነኛ ሰው ላይ ተከላካዮቹና በሌላ በኩል acidic የሆነው ይዘቱ balanced ሆነው ሚዛናቸውን ፈጥረው በሰላም አብረው ይኖራሉ ማለት ነው። ያ ለ digestive system በጣም ወሳኝ የሆነና ጠቃሚ የሆነ ነገር ነው። ነገር ግን ያ ሚዛን ሊዛባ ይችላል። የጨጓራ በሽታ የምንለው በተለምዶ የሚፈጠረው ታዲያ ይሄ ሚዛን በሚዛባበት ሰዓት ነው። ለምን ሚዛኑ ይዛባል ወደሚለው ነገር ስንመጣ ደግሞ የ mucosa ው ተከላካይነት ሲሰበር ማለት ግድግዳው ሲጎዳ፣ ለዛ ነገር ደግሞ የሚያጋልጡት ለምሳሌ እንደ ibuprofen እና Ibalgin የመሳሰሉ ይሄ NSAID የምንላቸው nonsteroidal antirheumatic drugs፣ እነዚህን በብዛት በምንጠቀምበት ሰዓት፣ አስፒሪን ራሱ በጣም በብዛት በምንጠቀምበት ሰዓት፣ የ Helicobacter pylori infection፣ ይሄ የሚገርም አይነት ለየት ያለ ባክቴሪያ ነው። በጣም እንደዚህ acidic በሆነው የጨጓራ ይዘት ውስጥ ለረጅም ጊዜ በህይወት የመቆየት ብቃት ያለው ባክቴሪያ ነው። የዚህ ባክቴሪያ ኢንፌክሽን ይህን የጨጓራ ግድግዳ ሊጎዳ ይችላል ማለት። በተረፈ ከባድ የሆነ ሰውነት ጭንቀት፣ severe physiologic stress የምንለው፣ ከዘር ጋር የተያያዙ ምክንያቶች፣ በጣም አልፎ አልፎ ደግሞ የአሲድ ምርት ከፍተኛ መሆን hypersecretory states የምንላቸው አሉ። አንዳንድ በሽታዎች ለምሳሌ እንደ Ellison Zollinger syndrome ወይም also known as gastrinoma፣ እነዚህ በሽታዎች gastrin የተባለ በጣም የ hydrochloric acid ን ምርት የሚጨምር ኤንዛይም ስለሚያመርቱ ይሄንን የጨጓራ መጎዳት ሊያመጡ ይችላሉ ማለት ነው። በተረፈ hyperparathyroidism ን ይሄንን ችግር ሊፈጥር ይችላል። ይሄ አንገት ውስጥ ያሉ አራት ትናንሽ ኦርጋኖች ናቸው። ለሰውነት ለአጥንት metabolism ከባድ ሚና የሚጫወቱ ነገሮች ናቸው። So ይሄን ይመስላል ማለት ነው። የሚዛኑ መዛባት ነው። ከላይ ከጠቀስናቸው ምክንያቶች ሌላ እንደ ጨጓራ ችግር፣ እንደ የጉበት ችግር ለምሳሌ cirrhosis of liver፣ COPD የተሰኘው የመተንፈሻ አካላት ህመም፣ ለኬሞቴራፒ ከምንጠቀምባቸው መድኃኒቶች መካከል ለምሳሌ እንደ methotrexate እና cyclophosphamide አይነት መድኃኒቶች፣ ከጨረር ህክምና ወይም ከ radiation ጋር ተያይዞ የ celiac በሽታ፣ kidney failure፣ so-called uremic gastropathy፣ እነዚህ ሁላ ምክንያቶች ወደ ጨጓራ ግድግዳ መጎዳት ሊያመሩ ይችላሉ ማለት ነው። So ሌላው ወሳኝ ነገር ምንድን ነው? እንዴት ነው ይሄ የጨጓራ በሽታ የሚመጣ፣ ምልክቱ ምን ይመስላል የሚለው ነገር ሌላ ወሳኝ ጥያቄ ነው። ምልክቶቹ፣ ዋናው ምልክቱ የሆድ ህመም ነው። ያም ከእምብርት በላይ ያለው ክፍል። ምግብ በበላም በአጭር ጊዜ ውስጥ ህመሙ ሲመጣ አብዛኛው ጊዜ የጨጓራ መጎዳት ነው።
ከ2 ከ3 ሰዓት በኋላ የሚመጣ ከሆነ ደግሞ አብዛኛውን ጊዜ duodenal ulcer ወይም የላይኛው የትንሹ አንጀት ክፍል ሲጎዳ ነው ማለት ነው። ከእንቅልፍ ሁላ የሚቀሰቅስ ህመም ሊሆን ይችላል። ይሄ ነገር በብዛት የ duodenal ulcer ላይ የሚስተዋል ባህሪ ነው። በተረፈ የሆድ የመነፋት ስሜት፣ የ bloated የሆነ ሆድ ስሜት፣ የምግብ appetite መቀነስ፣ ቅባት ያላቸው ወይም ቅመም የበዛባቸውን ምግቦች ከበላን በኋላ ያለመስማማት ስሜት። ሁሉንም ሰው የማይስማማው ምግብ አንድ አይደለም። ግን አንዳንዱ ምስር ሊሆን ይችላል፣ አንዳንዱ ቸኮሌት፣ አንዳንዱ ሌላ ነገር፣ ያው እሱን እንዳለ ሆኖ ማለት ነው። So እነዚህ ነገሮች ማስተዋል ያስፈልጋል። እንደ red flags ወይም እንደ ቀይ ባንዲራ ልንጠነቀቃቸውና ልናስተውላቸው የሚገቡ ምልክቶች ደግሞ አሉ። ለምሳሌ የመድማት ችግር፣ ያ ማለት ምንድን ነው? ደም ማስታወክ hematemesis የምንለው ወይም ደግሞ ጥቁር የሆነ ሰገራ፣ በሕክምናው melena የምንለው ነገር ካየን ወዲያው ወደ ዶክተር መሄድ መታከም አለብን። በተደጋጋሚ ትንሽ ብቻ በልተን የምንጠግብ ከሆነ፣ ምግብ እኮ አይስማማውም፣ በቃ ሁል ጊዜ አይበላም ምናምን የሚባሉ ሰዎች አሉ። እነዚህ ሰዎች ሄደው check ቢደረጉ ጥሩ። ለምንድን ነው የማይበላው? ምን አይነት ችግር አለ የሚለውን ነገር check ማድረግ ያስፈልጋል። ሳይፈልግ ክብደቱ የሚቀንስ ከሆነ አንድ ሰው፣ የመዋጥ ችግር ካለበት፣ የጨጓራ ብቻ ችግር ሳይሆን አንዳንዴ የጨጓራ ካንሰርም ሊሆን ይችላል፣ የጉሮሮ ካንሰር ሊሆን ይችላል። እነዚህ ነገሮች ማስተዋል ያስፈልጋል። በተረፈ የቃር ስሜት ብዬ እዚህ ጋር የጻፍኩት ነገር አለ። ይሄ reflux disease ላይ በተለይ የምናየው ነው። በጨጓራና መጀመሪያ እዚህ እንትኑን ሳሳያችሁ በጨጓራና በጉሮሮ መካከል፣ ጨጓራ የሆነው እንዳልኩት ጉሮሮ መካከል sphincter አለ። እንደ ፊንጢጣ የምግብ ይዘቱ ካለፈ በኋላ የሚዘጋ ፊንጢጣ አለ። ያ ነገር በደንብ ማይዘጋ ከሆነ እዚህ ውስጥ ያለው acidic content ጨጓራ ውስጥ ያለው ወደ ላይ ሊመለስ ይችላል። ያ ጉሮሮን የማቃጠል ስሜት ይፈጥራል። ይሄ ነው ቃር የምንለው ማለት ነው። So ምርመራው ምንድን ነው? ምርመራው ምንድን ነው ወደሚለው ነገር ስንመጣ routine የሆነ የደም checkup ያስፈልጋል አይደል? እነዚህ ሰዎች የደም ማነስ ሊኖራቸው ይችላል። የግድግዳው እየደማ ብዙ ደም ቀስ በቀስ ደም lose የሚያደርጉ ከሆነ ደም ማነስ ሊኖርባቸው ይችላል ለምሳሌ፣ እና ሌሎችም ነገሮች ልናገኝ እንችላለን blood checkup ላይ። ዋናውና የሚያስፈልገው ምርመራ ግን endoscopy ወይም gastroscopy ነው። ይሄ upper endoscopy የምንለው ወይም gastroscopy። ስለ gastroscopy ይሄ tube የመሰለች እንደ ትቦ አይነት ነገር ካሜራ ያላትን ነገር ጨጓራ ውስጥ አስገብተን የምንመረምርበት መንገድ ነው። ስለሱ ራሱን የቻለ ቪዲዮ ስለሰራው ከዚህ ቪዲዮ ስርም link ተውላችኋለሁ፣ ሄዳችሁ ማየት ትችላላችሁ። In detail በደንብ እዛ ላይ ስለምገልጸው። ወደ ሕክምናው ስንመጣ፣ sorry፣ በመድኃኒት ችግር ምክንያት የሚመጣው ከሆነ፣ ለምሳሌ በኢባልጂን በመሳሰሉ ችግሮች የሚመጣውን አይነት ይሄ IPP የምንላቸው drug ኦች አሉ። እንደ omeprazole፣ pantoprazole የመሳሰሉ መድኃኒቶች እነሱን በመስጠት ስናክመው፣ በ Helicobacter pylori infection ምክንያት የሚመጣውን ደግሞ ከሁለት ወይም ሶስት antibiotics combine አድርገን ከነዚህ ከ IPP ዎች ጋር አብሮ በመስጠት፣ አንቲባዮቲኮቹ ብዙ ጊዜ ከ7 እስከ 10 ቀን ነው የሚሰጡት። IPP ው more ረዘም ላለ ጊዜ በማድረግ ሕክምናው ይሰጣል ማለት ነው። Helicobacter pylori በምራቅ፣ በሰገራ፣ በተበከለ ውሃ ወይም የተበከለ ውሃ ወይም ምግብ በመብላት ከሰው ሰው ሊተላለፍ ይችላል። ወደ prognosis ኡ ወይም ወደ ዕጣ ፈንታው ስንመጣ በደንብ ያልታከመ ያልተወሳሰበ ይሄ uncomplicated የምንለው የጨጓራ በሽታ የመዳን እድሉ ከፍተኛ ነው። እንዳልኩት IPP ዎች ይሰጡታል። ቢቻል ከ6 እስከ 8 ሳምንት በኋላ መልሶ gastroscopy በመስራት check ማድረግ ጥሩ ነው። ነገር ግን complicated የምንላቸው አሉ። Complicated የምንላቸው ምንድን ነው? በጣም የመድማት ችግር ያጋጠማቸው፣ አንዳንዴ የጨጓራው ግድግዳው በጣም ከመጎዳቱ የተነሳ perforate እስከ ማድረግ፣ እስከ መቀደድ፣ እስከ መፈንዳት አይነት ችግር ሁላ ሊያጋጥመው ይችላል። እነዚህ ሰዎች surgical የቀዶ ጥገና ሁላ ወዲያውኑ የቀዶ ጥገና ሕክምና ስለሚያስፈልጋቸው በቶሎ እነዚህ በጣም ከበድ ያለ የሆድ ህመም በአንዴ ከመጣ ቶሎ ሂዶ check መደረግ ያስፈልጋል ማለት ነው። በተረፈ የጨጓራ በሽታ ያለባቸው ሰዎች ላይ እስካሁን ከጠቀስናቸው ነገሮች አንጻር ማስታወስ ያለባችን ነገሮች ስናጠቃለው ምንድን ነው ስለሚለው ስንመጣ የምንወስዳቸው መድኃኒቶች ምንድን ናቸው የሚለውን ነገር ማወቅ፣ እንደ አስፒሪን፣ እንደ ኢባልጂን አይነት መድኃኒቶችን በተቻለ መጠን መጠቀም ከሌለብን አለመጠቀም፣ አልኮሆል፣ ሲጋራን የመሳሰሉትን ነገሮች መተው ከተቻለ፣ በተቻለ ጭንቀትን መቀነስ አይደል። በተረፈ ውፍረትን መቆጣጠር። ውፍረት ለጨጓራ ህመም ብቻ ሳይሆን ለተለያዩ የልብና የደም ስር ችግሮች የሚያጋልጥ ችግር ስለሆነ obesity በተቻለ መጠን ኮሌስትሮላችንና ውፍረታችንን መቆጣጠር ያስፈልጋል ማለት ነው። So የጨጓራ በሽታ በአጭሩ ይህን ይመስላል። አመሰግናለሁ። መልካም ቀን።